ልዕልት ዲያና ከመሞቷ ከ10 ወር በፊት የጻፈችው አስደንጋጭና አስገራሚ ደብዳቤ፣ እንደዚሁም ለ70 ዓመታት ያህል በንግስና የቆየችው የንግስት ኤልሳቤጥ አስገራሚና ያልተሰሙ ታሪኮችን የምትሰሙ ይሆናል። እስከ መጨረሻው አብራችሁኝ ከቆያችሁ ብዙ ነገሮችን የምናወራ ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ቪዲዮ like ማድረግ እንዳይረሳ እያልኩኝ አሁን ወደ ታሪክ ያለፍኩኝ። 70 ዓመታትን በእንግሊዝ ዙፋን ላይ ያሳለፈችው ንግስት ኤልሳቤጥ፣ እንደዚሁም ተወርቶ የማያልቀው የቤተሰቦቿ ጉድ። ንግስት ኤልሳቤጥ ንግስት የምትሆን ሴት አልነበረችም፣ ወይም ባልተጠበቀ ሁኔታ ነው ወደ ንግስናው ዙፋን የወጣችው። የንግስት ኤልሳቤጥ አጎት ኤድዋርድ ስምንተኛ የአባቷ ታላቅ ወንድም ነበር። እናም በታሪክ ለመጀመሪያ ጊዜ የእንግሊዝ የንግስና ቤተሰብ ላይ አንድ ሴት አፍቅሮ ለእሷም ሲል ንግስናውን ትቶ ወደ አሜሪካ ኮበለለ። እጅግ ያስገርማል። የማይታመንም ነገር ነው። ነገር ግን አድርጎታል። በንግስናው ስርዓት መሰረት የፈታችን ሴት፣ አንድ ያላገባ ወንድ የፈታችን ሴት ማግባት አይችልም። ከተፋታ በኋላ ደግሞ ሚስቱ ካልሞተች በስተቀር ሌላ ማግባት አይችልም። እንደዚህ አይነት የተጠላለፈ ሕግ አላቸው። ስለዚህም ንጉስ ኤድዋርድ ስምንተኛ አንዲትን የፈታች ሴት አፈቀረ። ያለሷም መኖር እንደማይችል ተሰማው ይመስለኛል። ንግስናውን ለቆ አልፈልግም ብሎ ወደ አሜሪካ ሄደ። ከዛ በኋላ ንጉስ የሆነው የኤልሳቤት አባት ጆርጅ ስድስተኛ የተባለው ነው። ጆርጅ ስድስተኛ ታናሽ ወንድሙ ነው። እንደ እውነቱ ከሆነ ወንድም ንግስና ላይ አይቀመጥም። ነገር ግን ኤድዋርድ ልጅም አልነበረውም። ስለዚህም ያለው አማራጭ ታናሽ ወንድሙ ነበረ ዙፋኑን መውረስ የነበረበት። በዚህም የተነሳ የኤልሳቤት አባት ዙፋን ላይ ወጣ። ነገር ግን ጆርጅ ስድስተኛ አስተዳደጉም ይሁን የተፈጥሮ ባህሪው ለንግስና የሚሆን አልነበረም። አንደኛ እንደ ልዑል አድርገው በራሱ እንዲተማመን አላሳደጉትም ነበር። ሲቀጥል ሲያወራም ፍርሃት ነበረበት፣ አይናፋርነት ምናምን። እንደዚህ አይነት ነገር ደግሞ ለንግስናም ለስልጣንም ለምንም አይሆንም። ነገር ግን ጆርጅ ስልጣን ላይ ከወጣ በኋላ ሁሉንም ነበር ያስደመመው። በተለይም በሁለተኛው የዓለም ጦርነት ባደረገው ታላቅ አስተዋጽኦ፣ ምክንያቱም የአውሮፓ ሀገሮች እርስ በርሳቸው በተተራመሱበት ጊዜ ጆርጅ ስድስተኛ ቀላል አስተዋጽኦ አላደረገም። በዚህም የተነሳ በእንግሊዝ ሕዝብ ዘንድ ተወዳጅነትን አትርፎ ነበረ። ግን ይህ ሰው እድሜው አጭር ነበር። በሚያሳዝን ሁኔታ 57 ዓመት ሲሆነው በጣም ሲጋራ ያጨስ ስለነበር በሳምባ ካንሰር ህይወቱ ሊያልፍ ችሏል። እሺ፣ ከዛም በኋላስ ማን ነው ስልጣኑን የሚወስደው? ምክንያቱም ጆርጅ ስድስተኛም ወንድ ልጅ አልነበረውም። ማርጋሬትና ኤልሳቤጥ የተባሉ ልጆች ነበሩት። ኤልሳቤጥ ያው የምናውቃት ንግስት ኤልሳቤጥ ናት። ታላቅ ልጁም እሷ ነበረች። 13 ዓመት ሲሆናት ፊሊፕ የተባለ ቤተሰቦቹ የግሪክ ንጉሶች የሆኑ ሰው አፈቀረች። በሚገርም ሁኔታ ይህ ሰው የብሪታንያ ዜግነት አለው እንጂ እዛም አልተወለደም ነበር። ነገር ግን እጅግ ከሚገባው በላይ ታፈቅረው ነበር። አያድርስ ነው፣ ምን ማለት ይቻላል። ከዛም በኋላ 21 ዓመት ሲሆናት ይህንን ያፈቀረችውን ሰው አገባችው። በትዳር ተሳሰሩ። ነገር ግን አባቷ ሲሞት 25 ዓመቷ ነበር። በቀጥታ እሷ ነበረች ንግስናውን መውረስ ወይም ዙፋኑን ላይ መቀመጥ የነበረባት። በቃ ሌላ አማራጭ የለም። ምክንያቱም እንግሊዝ በድንገት ያለ ንጉስ ቀረች፣ ንጉስ አልባም ሆነች። ስለዚህ ያለው አማራጭ ይቺ ሴት ልጁን ማንገስ ነበረና ንግስት ኤልሳቤጥ ሆነች ማለት ነው። የአባቷ አሟሟት ግን በጣም አስደንጋጭና ድንገተኛ ነበር። በዛ ላይ እድሜውም በጣም ያን ያህል ያረጀ ሰው አልነበረም እንደሰማችሁት። ከዛም በኋላ እንግዲህ ንግስት ኤልሳቤጥ ለ70 ዓመታት ያህል የማይገፋውን ተራራ ሁሉ እየገፋች፣ በዚህ ሲፈርስ በዚህ እየገነባች ያልሆነችው ነገር የለም። በተለይ ደግሞ ቤተሰቦቿ ያላደረሱባት የቅሌት ጉድ አልነበረም። በልጆቿ ያላየችው አበሳም አልነበረም። በተለይ ደግሞ ልዕልት ዲያናና የቀድሞ ልዑል ቻርልስ፣ የአሁኑ ንጉስ ቻርልስ ያላደረሱባት ያላናጉባት መሰረት አልነበረም። ስለሱ በሰፊው ነው የምንመለስበት። አሁን ግን ስለ ንግስቲቱ የቀረውን ነገር አውርተን እንለፍ። በዚህ 70 ዓመታት ጊዜ ውስጥ 15 የሚሆኑ ጠቅላይ ሚኒስቴሮች እዚች ንግስት ላይ ተለዋውጠውባታል። እሷም በሳምንት አንድ ጊዜ ሁል ጊዜ ግዴታ ከጠቅላይ ሚኒስቴሮቹ ጋር እየተገናኘች ስለ ሀገሪቱ ያለውን ነገር የፖለቲካ ነገርም ትወያይ ነበረ። በነገራችን ላይ ንግስቲቱ ባሏ ፊሊፕን ባገባችው ሰዓት የሱ ቤተሰቦችም ይሁን የእሷ ቤተሰቦች አልተገኙም ነበር። ማለትም አጎቷ ኤድዋርድ አሜሪካን ሀገር የሄደው እራሱ አልተገኘም ነበር። የሰው ልጅ ትልቁ መሸነፊያውን ፍቅር አይደለም? እናም ይህንን ሁሉ ሰብራ ነው ይህቺ ንግስት ፊሊፕን ያገባችው። ከፊሊፕ ጋር በቆዩባቸው የትዳር ዓመታት አራት ልጆችን ወልደዋል። ቻርልስ፣ አን፣ አንድሮና ኤድዋርድ የተባሉ ልጆችን ለማፍራት በቅተዋል። ነገር ግን ፊሊፕ ይህች ሴት በድንገት በ4 ዓመት ውስጥ ብዙ ነገር አስተናገደች። እናት ሆነች፣ አገባች፣ ከዛም አልፎ ንግስና ላይ ወጣች። በዚህን ጊዜ ደግሞ የሚስቱ አገልጋይ ወይም ደግሞ የንግስት ባል መሆን አለበት። ከሷ የተወሰነ ወደኋላ እርምጃ ሄዶ እሷን ማገዝ መደገፍ አለበት። ታውቃላችሁ የንጉሳውያን ቤተሰብ ያለባቸውን ስርዓትና ጣጣ፣ አጥባቂነት፣ ወግ አጥባቂነት ይህንን መቋቋም የሚሆን መልመድ እጅግ ተስኖትና አስጠልቶት ነበር። ምክንያቱም ይህ ሰው በብሪታንያ ዜግነት ስር የባህር ኃይልን ሲያገለግል የኖረ ሰው ነው። እናም በድንገት ይህች ሴት ንግስና ላይ ወጥታ ሁሉ ነገር ሲዘጋጋበት በጣም ጨንቆት ነበር። እናም እንደሚወራው ከሆነ ከጓደኞቹ ጋር እየወጣ ያመሻል፣ ይጠጣል፣ እንደዚሁም ይማግጥባት ነበር የሚባል ወሬ አለ። እንደሚታወቀው እንግሊዝ ግማሽን ዓለም በቅኝ ግዛት ታስተዳድር ነበር። ያልረገጠችበት የክፍለ ዓለማችን ቦታ አልነበር። በመጀመሪያም በጎረቤታችን ኬንያ ሄዳ ነበር ቅኝ ገዛችው። እዛም ላይ የተፈጥሮ ሀብቷን የሀገሪቱን ምንም የቀራት ነገር የለም፣ ሙልጭ አርጋ ነው የወሰደችው። ከዛም በተረፈ እስራኤልን በከፍተኛ ሁኔታ ትደግፍ ነበር። በዚህም እስራኤል ኢራንን፣ ሶሪያን የመሳሰሉትን ሌሎች የአረብ ሀገራት እንዲዋጉ ከፍተኛ እርዳታ ታደርግ ነበር። ግብፅንም ከእስራኤል ጋር ሆና እንዳልነበር አድርጋታለች። በሚገርም ሁኔታ ወደ ኦማንም ዘልቀው አረንጓዴው ተራራ በሚባል ቦታ ላይ ቆፍረው የነዳጅ ሀብቷን ሙልጭ አድርገው ወስደዋል። እንደዚሁም የመካከለኛው ምስራቅን የነዳጅ ሀብት አስቡት፣ ያላደረጉት ነገር የለም። በዚህ ወቅት የተፈጥሮ ሀብት ካላቸው ሀገሮች የዘረፉትም ይመስላል። የእንግሊዝ ነገስታት የሚያደርጉት crown እላዩ ላይ ያለው የማዕድን አይነት ግርም ነው የሚላችሁ። የ diamond ኡና የወርቁ ብዛትና ክብደት ተቆጥሮ የሚያልቅ አይደለም። ይህንን ለማስቆጠር አንድ ጂኦሎጂ እዚህ ጋር ማምጣት ይኖርብኛል። ምክንያቱም እጅግ በጣም ከባድና ጥልቅ የሆኑ ማዕድኖችና በቃ ምን ልበላችሁ እጅግ ሚዛን የሚያነሳ ነገር ነው። እናም ይህንን crown የሰሩትም በዛ ጊዜ እንደሆነ ነው የሚወራው። ሌላው የምትገረሙበትን ነገር ልንገራችሁ። በእርግጥ ብዙዎቻችሁ ይህን ታሪክ ታውቁት ይሆናል። የኛው አጼ ኃይለ ሥላሴ ከንግስት ኤልሳቤጥ ጋር በጣም ከፍተኛ ቁርኝት እንዳላቸው ሁላችንም የምናውቀው ጉዳይ ነው። እናም አጼ ኃይለ ሥላሴ ኢጣሊያ ኢትዮጵያን በዘመናቸው ለሁለተኛ ጊዜ ወራ ነበረ። በዛን ጊዜ አጼ ኃይለ ሥላሴ አምልጠው በስደት እንግሊዝ ሀገር ሄደው ነበር። በዚህም ጊዜ የእንግሊዝ መንግስት ነገስታት ተቀብለዋቸው የተወሰነ ጊዜን እንግሊዝ ማሳለፋቸው ይታወቃል። ከዛም በኋላ ግን ኢጣሊያ ለ5 ዓመት በሀገራችን ላይ ቆይታ ነበረ። እናም በዚህ ጊዜያት ውስጥ የኢጣሊያን ጦር እንዴት ማውጣት እንዳለባቸው አጼ ኃይለሥላሴ በከፍተኛ ሁኔታ ሲያሰላስሉ ከተለያየ የዓለም መሪዎች ጋርም ሲነጋገሩ ቆይተዋል። ከዛም በኋላ ግን የእንግሊዝ ነገስታት ወይም መንግስት ተስማምተው የእንግሊዝ ጦር ወደ ኢትዮጵያ ገብቶ ከኢትዮጵያ ጋር በመተባበር የጣሊያንን ጦር አባረው ከዛ በኋላ ንጉሱን ወደ ስልጣን እንዲመለሱ የሆነ ስምምነት ተፈራርመው ነበርና አጼ ኃይለሥላሴ በመጡ ጊዜ ግን አሻንጉሊት ነው ያደረጓቸው። በሚገርም ሁኔታ የእንግሊዝ ጦር ኢጣሊያን ከሀገራችን ለሁለተኛ ጊዜ ስትወረን ማለት ነው ለማስወጣት እጅግ ከፍተኛ ተሳትፎ አድርገው ነበረ። ይህ የሚካድ ነገር አይደለም። ከዛም በኋላ ግን እኛ ራሳችን ሳይታወቀን በእንግሊዝ ቁጥጥር ስር ሰተት ብለን ነበር የገባነው። ምክንያቱም እንግሊዞች ሁሉን ነገር ተቆጣጥረውት ነበረ። Even የመኪና አነዳዳችንን ራሱ style ቀይረውት ሁሉን ነገር እና ጣሊያኖች ትተውት የሄዱትን አንዳንድ ንብረቶች በእንግሊዝ መንግስት ተወርሶ ነበር። በሚገርም ሁኔታ ሁሉ ነገራችን ከለንደን ጋር straight away የተያያዘ ነበር። ለማመን ይከብዳችኋል። ምናልባትም ብዙዎቻችሁ ይህን ታሪክ ሰምታችኋል ብዬ አስባለሁ። ከዛም በኋላ አጼ ኃይለስላሴ እንደ ንጉስነታቸው ከሌላው ዓለም መንግስት ጋር በደብዳቤ ራሱ መገናኘት አልቻሉም ነበር። Under control ነበሩ። ሁሉ ነገራቸውን ተቆጣጥረውት ነበረ በሚገርም ሁኔታ። እናም የእንግሊዝ መንግስት ብዙ ጊዜያትን ተቀምጣ እንደዛ አይነት ለውጥ በሀገሪቱ ከፍተኛ የሆነ ተጽዕኖ ፈጣሪ ሆና ነበረ። ከዛም በኋላ በብዙ ጥረቶች እንግሊዝ ለቃን ወጥታ፣ አስቡት፣ ኢጣሊያ ለቀቀችን ስንል እንግሊዝ ደግሞ እሷን አስወጣሁ ብላ እኛን ልትረዳ ነው ብለው ነው ኃይለ ስላሴ እንግሊዝን ያሰቡት። ነገር ግን ከዛ በኋላ ለካ የተፈጠረው ነገር ወይም እንግሊዞች አስበው የነበሩት ነገር completely የተለየ ነገር ነበረ። በመጨረሻም ግን ከእንግሊዝም ነፃ ልንሆን ችለናል። ንጉሱም በቦታቸው ተቀምጠው አስተዳደራቸውን በእጃቸው ሊያስገቡ ችለዋል። ይህን ታሪክ ማድመጥ የምትፈልጉ ከሆነ በሁለተኛው ቻናላችን ላይ የተተረከ ጥርስ የገባች ሀገር የሚል መጽሐፍ አለ። ይህ መጽሐፍ ለ40 ዓመታት ወይም ከ40 ዓመታት በላይ የአጼ ኃይለስላሴ የሕግ አማካሪ ሆነው ሲሰሩ የነበሩ አሜሪካዊ ሰው የጻፉት መጽሐፍ ነው። ጆን ሀዛዊ ስፔንሰር ይባላሉ። በነ ኮሎኔል መንግስቱ ኃይለማርያም አርአያ ተተርጉሞ ለንባብ የበቃ መጽሐፍ ነው። እጅግ ብዙ ሚስጥሮች የያዘ መጽሐፍ ነው by the way ስለ ሀገራችን ኢትዮጵያ። እናም link ኡን ከፈለጋችሁ ከታች አንጠለጥልላችኋለሁ። ሙሉ መጽሐፉን በድምጽ መስማት ትችላላችሁ፣ በሌላኛው ቻናላችን ላይ ማለት ነው። በዛውም ቻናሉን subscribe ማድረግ እንዳይረሳ ከተመቻችሁና ታሪክ ወዳዶች ከሆናችሁ ማለት ነው። እሺ እንቀጥል። የእንግሊዝ ነገስታት ላይ ሁላችሁም መቼም በአብዛኞቻችሁ የሰማችሁት ነገር አለ። ይህም ደግሞ የጨለማው ዓለም ወይም የሰይጣን አምላኪነታቸው ነው። ይህ የማይካድ ሀቅ ነው። እናም ብዙ ነገር በዚህ ዙሪያ ተወርቷል። ንግስቲቱ ከሞተችም በኋላ ሳትሞትም በፊት የተወራ ብዙ ነገሮች አሉ። ይህንን የሚያረጋግጡ ብዙ መረጃዎች ወጥተዋል። እናም ለመጀመሪያ ጊዜ የጨለማው ዓለም ስብሰባ የተካሄደው በእነሱ በራሳቸው ቤተ መንግስት ክብ ጠረጴዛ ዙሪያ መሆኑን እናም በዚህኛው በኩል የሚከተሉት የቤተ ክርስቲያን ሕግ አለ፣ የንጉሳውያንን ቤተሰብ የሚመለከት ማለት ነው። በሌላኛው በኩል ደግሞ አንደኛ የሰይጣን አምላኪዎችና ለመጀመሪያ ጊዜ እንደውም ይህንን ስርዓት ያራመዱት የተቀበሉት እነሱ ናቸው። እንደውም በዚህ ዙሪያ በዚህ በጨለማው ዓለም አምላኪነት ዙሪያ ሁለት head office ዋና ዋና መስሪያ ቤቶች በለንደንና በስኮትላንድ ይገኛሉ። እንደውም ልዕልት ዲያና የንጉሳውያን ቤተሰቡን እያጋለጠች በነበረችበት ጊዜ ንግስት ኤልሳቤጥ ወደዚህ እምነት እንድትገባ በጣም ብዙ ጥያቄ አቅርባላትና ሞክራ እንደነበር እሷም እንዳልፈለገች ተወርቷል የሚል ነገር አለ። ይህን ነገር ግን በድምጽ ያገኘሁት ነገር የለም። ሆኖም ግን እንደዚህ የሚሉ መረጃዎች አሉ። እነዚህ የንጉስ ቤተሰባውያን ግን የሌላው አምላኪ ወይም የጨለማው ዓለም አምላኪዎች እንደሆኑ ሳይታለም የተፈታ ነገር ነው። ከዛም በ2021 ዓመተ ምህረት ባሏ ፊሊፕ ከዚህ ዓለም በሞት ተለይቷል። በዚህም ከፍተኛ ሐዘን ውስጥ ገብታ ነበረ። የልቧን መሰበር እጅግ ጨምሮ ነበረ። ነገር ግን በእንግሊዝ ንጉሳውያን ቤተሰብ ውስጥ ትልቅ ተጽዕኖ የፈጠረው የቤተሰብ ጉዳይ ምንድን ነው? የልዕልት ዲያናስ ጉዳይ ከዚህ ቀጥለን የምናየው ይሆናል። የትም እንዳትሄዱ። ልዕልት ዲያናን ሁላችንም እንደምናውቃትና እንደምንወዳት እንደዚሁም የዓለም ሕዝብ ሁሉ በፍቅሯ የሞተላትና ሰብአዊነትን ሰወኛነትን የምታስቀድም ከሁሉ ነገር አሟልቶ የሰጣት ሴት ነበረች። ይህ የሚካድ ሀቅ አይደለም። ነገር ግን በዚህ ቤተሰብ ውስጥ ገብታ የገጠማት ነገር ከአይምሮ በላይ የሆነና ማንም ያልጠበቀው ጉዳይ ነበረ። የልዕልት ዲያና ቤተሰቦች ለንጉሳውያኑ ቤተሰቦች የቀረቡ ነበሩ። ከዛም በፊት ሌዲ ዲያና ነበረ የምትባለው ልዕልት ሳትሆን በፊት ማለት ነው። እናም በአንድ ወቅት እህቷ ልዑል ቻርልስን ታውቀው ስለነበር እሱን ለማግኘት ከልዕልት ዲያና ጋር ትሄዳለች ወይም ከእህቷ ጋር። ከዛ በኋላ ቻርልስ ዲያናን ባየ ጊዜ ይህች ልጅ ለልዕልትነት እንደምትሆን ይመኛል። ነገር ግን ይህን ስላችሁ ወደዳት ማለት አይደለም። አላደለ የንጉስ ቤተሰብ ስትሆኑ ጨዋ ሴት እንደዚሁም ለንግስናው ለልዕልትናው የሚሆን ንግስናው የሚሆን ላለው ስርዓት ሁሉ የምትመጥን አንዲት ሴት ታስፈልጋለች ሲያገባ ማለት ነው። በዛ ላይ የነሱ ህግ አለ፣ የፈታን አለማግባት፣ ከዛም ከፈታ በኋላ ሚስቱ መሞት አለባት ምናምን የሚባሉ ህጎች ስላላቸው ያንን ነገር ለማስፈጸምም ሲል ይቺ ልጅ ለትዳር ይመኛታል። ኤልሳቤጥም ዲያናን ባየች ጊዜ ወደደቻት። ምክንያቱም ዲያና የምትወደድ ናታ። ነገር ግን ዲያና እድሜዋ ትንሽ ነበረ፣ እሱም በ13 ዓመት ይበልጣት ነበረ። ነገር ግን እሱ ሌላ ሴት ልቡ ነበረች። ካሚላ ፓርከር ትባላለች። ይህች ሴት ከእሱ በእድሜ በጣም የምትበልጥ ናት። አሁን ንግስት ሆናለች ከእሱ ጋር። እናም እንደምታዩት በእድሜ በጣም ትበልጠዋለች። Plus ደግሞ አግብታ ፈታለች፣ ልጅም አላት። ስለዚህ ፈጽሞ መስፈርቱን የምታሟላም የምትወደድም በንጉሳውያኑ ቤተሰብ ዘንድ ማለት ነው አይደለችም። ነገር ግን በልዑል ቻርልስ ልብ ውስጥ የካሚላ ነገር ልዩ ቦታ ነበረው። ከዛም በኋላ ያው ዲያና በቤተሰቡም በንግስት ኤልሳቤጥም ስለተወደደች እናቱንም ለማስደሰትና የንጉሳውያኑን ቤተሰብ ሕግም ለማክበር ሲል ዲያናን አገባት። እናም ሰው ምን የሚል ይመስላችኋል? Wow፣ ዲያና እኮ ልዑል አገባች፣ ታድላ፣ ኡፍ የእሷን እድል ቢሰጠኝ ነው የሚለው። ነገር ግን እውነታው እንደዛ አልነበረም። ዲያና በእነሱ ቤተ መንግስት ውስጥ ገብታ ለ10 ዓመታት ታስራ ማንም በማያውቀው አስቸጋሪ ሁኔታ ውስጥ ነበረች። ነገር ግን ይህንን ሁኔታ ለማን አውጥታ ትንገረው? ለማንስ ትተንፍሰው? ምክንያቱም የንጉሳውያኑ ቤተሰብ ሕግ በጣም ጥብቅ ነው። በጣም አስፈላጊ ለሆነ interview ካልሆነ፣ እሱም በተናጠል ሳይሆን የንጉሳውያኑ ቤተሰብ ባሉበት ወይም አብረው ሆነው ለጋዜጠኛ interview የሚሰጡት ወይም ቴሌቪዥን ላይ የሚቀርቡት እንጂ እንደዚሁ ባሰኛችሁ ሰዓት ከማንም ጋር interview ማድረግ መገናኘት አይቻልም። ክትትሉም በጣም ጥብቅ ነበረ። ልዕልት ዲያናና ልዑል ቻርልስ ሁለት ልጆችን ወልደዋል። ዊሊያምና ሃሪ የሚባሉ ሁለት ወንድ ልጆችን ወልዳለታለች። ነገር ግን የሁለተኛው ልጅ ጉዳይ በኋላ የምንመጣበት ይሆናል። የሚወሩ የተለያዩ ነገሮች አሉ። እሱም በአሁኑ ሰዓት እንደምታውቁት አሜሪካ ነው ያለው። እሺ፣ ወደ ልዕልት ዲያና ጉዳይ ስንመለስ በዚህ ሁኔታ ላይ ለ10 ዓመት ታፍና ስትኖር ግን ልጆቿን even በንጉሳውያኑ ቤተሰብ ሞግዚቶች ስር ምናምን ማሳደግ በቃ ለነሱ ሕግ እንደው ግድ ሆኖባት ከጋዜጠኞች ጋር አትገናኝም፣ ነጻነቷን አጥታ ተቀመጠች እንጂ በግል ሕይወቷ ግን ለነሱ ሕግ የምትገዛበት ምንም አይነት ምክንያት እንዳልነበራት ነበር የገባት። ስለዚህም ልጆቿን ራሷ በመረጠችው አሳዳጊ ነበር የምታሳድገው እንጂም ቤተ መንግስት ውስጥ ባሉት ሞግዚቶች አልነበረም። ከዛም በተረፈ ልጆቿን ይዛ የምትሄድበት ቦታ ማንኛውም ሰው የሚዝናናበት የልጆች መጫወቻ መዝናኛዎች፣ የትም ቦታ ይዛቸው ትሄዳለች ልጆቿን። ለንጉሳውያኑ ሕግ ፊት መስጠትም መገዛትም አልፈለገችም። ምክንያቱም ከውጭ ሆኖ የሚታየውና እዛ ውስጥ ያለው ነገር አራምባና ቆቦ ነው። እሷም እዛ ውስጥ ስትገባ የተገለጸላትና ያየችው ነገር ለየቅል ነበር። እናም ዲያና በአንድ ወቅት አንድ ሆስፒታል በመደጋገም እየሄደች በሽተኞችን እየጠየቀች ምን እያለች እዛ ታሳልፍ ነበረ። እናም ቻርልስ የተባለ ሰው በጣም ጓደኛዋ ነበረ፣ እዛው የሚሰራ ማለት ነው። በዚህ ጊዜ ነበር አንድሮ ሞርተን የተባለ ጋዜጠኛ ዲያና ወደዚህ ሆስፒታል ስትሄድ ፎቶ ያነሳት እንደዚሁም ቪዲዮ ይቀርጻት ነበረ። እናም ይህ ሰው የታወቀ ጋዜጠኛ ነው። በንጉሳውያን ቤተሰብ ውስጥ ያሉትን አንዳንድ ነገሮች ስለ ዲያና ማወቅ ይፈልግ ነበር። ነገር ግን ወደ ዲያና እንዴት መቅረብ እንዳለበት አላወቀም ነበር። በዚህን ጊዜ ግን ጀምስ የዲያና ጓደኛ መሆኑን ሲያቅ ጀምስን ይቀርበዋል፣ ጓደኛም ያደርገዋል። ከዛም ሳይውል ሳያድር ያሰበው ነገር ተሳካለት። እሱም ዲያና ራሷ ይህ ሰው ጓደኛ ከሆነ ላናግረው እፈልጋለሁ፣ interview እንዲያደርገኝ እፈልጋለሁ በድብቅ አለች። ምክንያቱም ይህንን ያለችው በጀምስ በጣም ስለምትተማመን እንጂ ዲያና በጣም በፍራቻና ከቅርቧ ካሉት በጣም ከምታምናቸው ሰዎች በስተቀር ለማንም ወጥታ መናገር ማትችልበት ሁኔታ ስለነበር ነው። ከዛም በኋላ ጀምስ ይህንን ሁኔታ ለአንድሮ ይነግረዋል። አንድሮ ሞርተንም በጣም ተደሰተ። እንዴ አግኝቼ ነው እንዴ፣ እኔም ይህንን ነው የምፈልገው ብሎ ዲያናን የሚቀርብበት ሰበብ አገኘ። ከዛም ግን አንድሮ ሞርተን የታወቀ ጸሐፊ ነው። ስለዚህ ወደዛ palace ወይም ቤተ መንግስት ዝም ብሎ ዘው ብሎ መግባትና ዲያናን ማናገር አይችልም። ስለዚህ ያደረገው ነገር ምንድን ነው? ጥያቄዎቹን በሙሉ በወረቀት ጽፎ ለጀምስ አቀረበ። ጀምስን ደግሞ ይሄንን ጥያቄ ጠይቃትና ስትመልስልክ በመቅረጸ ድምፅ ወይም በቴፕ ድምጿን ቀድተህ ትሰጠኛለህ ካለው okay ተስማሙ። እናም ጀምስ የተጻፈና የተሰጠውን ጥያቄ ይዞ ዲያናን አገኛት። ውድ ቤተሰቦች፣ ዲያና ለአንድሮ ጥያቄ ምን መልስ ትሰጥ ይሆን? እሱስ ምን ምን አይነት ጥያቄዎችን ይሆን ለጓደኛው የላከላት? የዚህን ልብ አንጠልጣይ እውነተኛ ታሪክ መጨረሻ ክፍል በሚቀጥለው ዝግጅታችን ይዘን የምንቀርብ መሆኑን በአክብሮት እንገልጻለን። ለዛሬ በዚሁ አበቃን። ቪዲዮን like ማድረግ እንደዚሁም አዲሶች subscribe ማድረግ እንዳይረሳ እያልኩኝ በሚቀጥለው በቀጣዩ ክፍል እስካገኛችሁ bye bye።